ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ኑ ወደ እምነት ጎዳና የተሰኘው ፕሮግራማችን ነው። ክፍል 11። ባለፉት ፕሮግራሞቻችን የቅዱስ መጽሐፍትን ስህተቶች እያየን ነው። በዛሬው ፕሮግራማችን ደግሞ በውስጡ ያሉ ሐሳቦች እርስ በርስ የሚጋጩ ስለመሆናቸው አጠር ያለች ትምህርት ይዤ ቀርቤያለሁ። በውስጡ ያሉ ሐሳቦች እርስ በርስ መጋጨታቸው፣ አንደኛ፣ የቁጥር ግጭት። ሶርያውያን ከእስራኤል ፊት ሸሹም። ዳዊትም ከሶርያውያን 700 ሰረገለኞች 40,000 ፈረሰኞች ገደለም። የሰራዊቱንም አለቃ ሰባክን መታ። ሁለተኛ ሳሙኤል ምዕራፍ 10 ቁጥር 18 ላይ እንዲህ ይላል። ከሌላ ቦታ ማለትም አንደኛ ዜና መዋዕል ምዕራፍ 19 ቁጥር 18 ላይ ደግሞ ሶርያውያን ከእስራኤል ፊት ሸሹ፣ ዳዊትም ከሶርያውያን 7,000 ሰረገለኞች 40,000 እግረኞች ገደለም፣ የሰራዊቱንም አለቃ ሾፋክን ገደለ ይላል። ጥያቄ፣ 700 ወይስ 7,000? ፈረሰኛ ወይስ እግረኛ? ሶባክ ወይስ ሾፋክ? ምላሹ ለአድማጮች ይሁንልኝ። ሁለተኛም፣ ለሰለሞንም በ40,000 ጋጥ የሚገቡ የሰረገላ ፈረሰኞች 12,000 ፈረሰኞች ነበሩት። አንደኛ ነገሥት ምዕራፍ 4 ቁጥር 26 ላይ እንዲህ ይላል። ቀጥሎ ደግሞ ሁለተኛ ዜና መዋዕል ምዕራፍ 9 ላይ ቁጥር 25 ላይ ደግሞ 2,000 ፈረሰኞች ሰለሞንም ለፈረሰኞችና ለሰረገሎች 4,000 ጋጥ 12,000 ፈረሰኞች ነበሩት ይላል። 40,000 ወይስ 4,000? ሶስተኛ የቁጥር ስህተት። ዳዊትም ደግሞ በኤፍራጥስ ወንዝ አጠገብ የነበረውን ግዛት መልሶ ለመያዝ በሄደ ጊዜ የረአብን ልጅ የሱባን ንጉሥ አድርአዛርን መታ። ዳዊትም ከእርሱ 1,700 ፈረሰኞች 20,000 እግረኞች ያዘ። ዳዊትም የሰረገለኛውን ፈረስ ሁሉ ቋንጃ ቆረጠም፣ ለ100 ሰረገላ ብቻ አስቀረ ይላል። ሁለተኛ ሳሙኤል ምዕራፍ 8 ቁጥር 3 እስከ 5 ላይ። እንዲሁ በተመሳሳይ መልኩ አንደኛ ዜና ምዕራፍ 18 ቁጥር ከ3 እስከ 4 ላይ ደግሞ ዳዊትም በኤፍራጥስ ወንዝ አጠገብ የነበረውን ግዛት ለመያዝ በሄደ ጊዜ የሱባን ንጉሥ አድርአዛርን እስከ ሐማት ድረስ መታ። ዳዊትም ከእርሱ 1,000 ሰረገለኞች፣ 7,000 ፈረሰኞች፣ 20,000 እግረኞች ወሰደ። ዳዊትም ለ100 ሰረገሎች የሚሆኑትን ብቻ አስቀርቶ የሰረገሎቹን ፈረሶች ቋንጃ ቆረጠ። ጥያቄ፣ 7,000 ወይስ 1,700 ፈረሰኛ? አራተኛ የቁጥር ስህተት ጥቆማ። ዳዊትም የዚያ የኤፍራታዊው ሰው ልጅ ነበረ። ያም ሰው ከቤተልሔም ይሁዳ ስሙ ኢሴይ የነበረ 8ም ልጆች ነበሩት ይላል። አንደኛ ሳሙኤል ምዕራፍ 17 ቁጥር 12 ላይ። በተመሳሳይ መልኩ አንደኛ ዜና ምዕራፍ 2 ቁጥር 13 እስከ 15 ላይ ደግሞ እይም የበኩር ልጁን ኤሊብያብን፣ ሁለተኛውንም አሚናዳብን፣ ሶስተኛውንም ሳማን፣ አራተኛውንም ናትናኤልን፣ አምስተኛውንም ራዳይንን፣ ስድስተኛውንም አሳምን፣ ሰባተኛውንም ዳዊትን ወለደ ይላል። ጥያቄ፣ ዳዊት የመጨረሻ ልጅ መሆኑ ግልጽ ነው። ታዲያ የኢሴይ ልጆች 7 ናቸው ወይስ 8? አምስተኛ፣ ውፍረቱም አንድ ጋት ነበረ፣ ከንፈሩም እንደ ጽዋ ከንፈር ተሰርቶ ነበር፣ እንደ ሱፍ አበባዎች ሆኖ ተከርክሞ ነበር። 2,000 የባዶስ መስፈሪያ ይይዝ ነበር።
አንደኛ ነገሥት ምዕራፍ 7 ቁጥር 26። ሁለተኛ ዜና መዋዕል ምዕራፍ 4 ቁጥር 5 ላይ ደግሞ ውፍረቱም አንድ ጋት ያህል ነበር፣ ከንፈሩም እንደ ጽዋ መስፈሪያ ይያዝ ነበር። ጥያቄ 2000 ወይስ 3000 የባዶስ መስፈሪያ? ይህም ጥያቄ ነው። ሁለተኛ ጥቆማ የስም ግጭቶች፣ የቁጥር ግጭቶችን አይተናል። የስም ግጭቶችን በተመለከተ ደግሞ አንደኛ የብንያም ልጆች ቤላ፣ ቤከር፣ አስብኤል ዘፍጥረት ምዕራፍ 46 ቁጥር 2 ላይ፣ እንዲሁም አንደኛ ዜና ምዕራፍ 7 ቁጥር 6 ላይ ደግሞ የብንያም ልጆች ቤላ፣ ቤከር፣ ይድኤል 3 ነበሩ። ጥያቄ አስቤል ወይስ ይድኤል? ሁለተኛ የስም ግጭት ምሳሌ ኤሳው ወደ እስማኤል ሄደ፣ ማዕሌትንም በፊት ካሉት ሚስቶቹ ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነ የኢስማኤል ልጅና የነባዮት እህት ናት። ኦሪት ዘፍጥረት ምዕራፍ 28 ቁጥር 9። ሁለተኛ የኤሳው ትውልድ ይህ ነው፣ እርሱም ኤዶም ነው። ኤሳው ከከነዓን ልጆች ሚስቶችን አገባ። የኬጢያውያን የኤሎንን ልጅ አዳነም። የኢዊያዊው የጽብዖን ልጅ አና የወለዳትን አህሊባማን፣ የኢስማኤልን ልጅ የነባዮትን እህት ቤሴሞትን። ኦሪት ዘፍጥረት ምዕራፍ 36 ቁጥር 1 እስከ 3። ጥያቄ ማዕሌት ወይስ ቤሴሞት ነች የኤሳው ሚስት? ሶስተኛ የስም ግጭት ለዳዊትም ሁለት ልጆች በኬብሮን ተወለዱለት። በኩሩም ከኢዝራኤላዊቷ ካኬናሆሜ የተወለደው አምኖን ነበረ። ሁለተኛውም የቀርሜሎሳዊው የናባል ሚስት ከነበረች ከአቢጊያ የተወለደው ዶሎሂያ ነበረ። ሁለተኛ ሳሙኤል ምዕራፍ 3 ቁጥር ከ2 እስከ 3። በሌላ ቦታ ደግሞ ማለትም አንደኛ ዜና ምዕራፍ 3 ቁጥር 1 ላይ በኬብሮንም ለዳዊት የተወለዱለት ልጆች እነዚህ ናቸው። በኩሩ አምኖን ከኢዝራኤላዊቷ ካኬናሆንም፣ ሁለተኛውም ዳንኤል ከቆርሜሌሳዊቷ ከአቢጊያ ይላል። ጥያቄ ከአቢጊያ የተወለደው ዳንኤል ነው ወይስ ዶሎሂያም? አራተኛ የስም ግጭት ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት ይላል ማቴዎስ ምዕራፍ 27 ቁጥር 31 ላይ። እንዲሁ ደግሞ ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ኢየሱስንም ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደተባለው የራስ ቅል ስፍራ ወደሚሉት ወጣ። ጥያቄ መስቀሉን የተሸከመው ስምዖን ነው ወይስ ኢየሱስ? አምስተኛ ጥያቄ የስም ግጭትን በተመለከተም ሰቀሉትም፣ ልብሱንም ማን ማን እንደወሰደ ዕጣ እንደወስድ ዕጣ ተጣጥለው ተካፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ። ማርቆስ ምዕራፍ 15 ቁጥር 24 እስከ 25። በሌላ ቦታ ደግሞ ማለትም ዮሐንስ ምዕራፍ 19 ቁጥር ከ14 እስከ 15 ላይ ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። አይሁድንም እነሆ ንጉሣችሁ አላቸው። እርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹም። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ጥያቄ ክርስቲያኖች ተሰቅሏል ብለው የሚያምኑ ከሆነ ስንት ሰዓት ተሰቀለ? 3 ሰዓት ወይስ ከ6 ሰዓት በኋላ? ይህንን ለአድማጮች ለክርስቲያን ወገኖቻችን እተዋለሁ። ይቀጥላል።